ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል የተለያዩ የገበያ አማራጮች ስለሚይዛቸው እቃ አይነት እንዲሁም ዋጋቸው ምን ይመስላል የሚለው ለእናንተ ለተመልካቾቻችን ካላችሁበት ሆናችሁ በቀላሉ ልትገዙ ያሰባችሁትን እንድታገኙ ወደ እናንተ የምናቀርብበት ቻናላችን ነው። በዛሬ ቪዲዮአችን የተለያዩ የ PC ቤቶች እንገባና የ PC ዋጋ ምን ይመስላል፣ ምን አይነት አለ የሚለውን እናያለን። ፕሮግራሙን በማስታወቂያ ስራ ብርሃኑ አብሬያችሁ ቆያለሁ። መልካም ጊዜ ይሆንላችሁ። እንግዲህ ተመልካቾቻችን አሁን እንግዲህ ሜሪ ኮምፒውተር ነው የምንገኘው። ምን አይነት እቃዎች አላት፣ ዋጋቸውስ ምን ይመስላል የሚለውን ከሷ እንሰማለን። መጀመሪያ ግን ራስሽን አስታውቂልን።
እሺ፣ መጀመሪያ እንኳን ደህና መጣችሁ። ሜሮን ፍስሐ እባላለሁ።
እሺ፣ ሱቃችሁ ደግሞ የት እንደሚገኝ?
ሱቃችን የሚገኘው መገናኛ ሲቲ ሞል አንደኛ ፎቅ ላይ ሜሪ ኮምፒውተር ይላል።
በጣም አሪፍ። እሺ፣ እንግዲህ የተለያየ PC የሚፈልግ customer ሊኖር ይችላል እና የ PC ውን አይነት እና ዋጋቸውን እያየን እንሂድ።
Okay፣ እሺ። ስለዚህ መጀመሪያ ትንሽ ዝቅ ያለው
ከዝቅተኛ ወደ ከፍተኛ እንሂድና ያው ያማከለ አድርገው እንደ ስራቸው እንደ ትምህርታቸው እንዲወስዱ ከሱ እያየን እንሄዳለን።
እሺ፣ ያው መጀመሪያ ማሳይሽ የኛውን ነው። ቶሺባ ነው። ትንሽ generation ኑ ወደኋላ ዝቅ ያለ generation ኑ third generation፣ ሶስተኛ generation ማለት ነው። Core i3 ነው። 4 GB RAM አለው። 500 HDD storage አለው። Performance ኡ ጥሩ ሁኔታ ላይ ያለ ላፕቶፕ ነው። ይሄን ላፕቶፕ እንግዲህ እኛ ጋር በ12,500 ብር ይገኛል።
ማለት የባትሪ ቆይታው ምን አይነት?
የባትሪ ቆይታቸው እነዚህ ትንሽ ቆየት ያሉ ስለሆነ አንድ ሰዓት ተኩል ቢቆይ ነው። አዎ።
በጣም አሪፍ። ያው እንዳጠቃቀሙ
Recommend ማድረገው ነው አሁን ከ Core i5 ቢሆን ላፕቶፕ ትንሽ performance ኡ ከፍ ይላል። Core i3 ግን አሁን እነዚህ ለማንበብ፣ research ለሚሰራ፣ አንዳንድ ጽሁፎች ለማንበብ ተማሪ የሆኑት እንደዛ ያገለግላሉ።
እሺ፣ እንግዲህ ደግሞ ከዚህ ደግሞ በተጨማሪ ከፍ ያለ ለሚፈልግ
ትንሽ ደግሞ የተማሪ ላፕቶፕ ነው ይሄ። ዋጋውም ተመጣጣኝ ብለን የምናስበው ላፕቶፕ Core i5 ነው። ስድስተኛ generation፣ 256 SSD፣ ተጨማሪ ደግሞ 500 GB HDD storage አለው። በ storage ደረጃ RAM ኡም 8 GB RAM ነው። ስለዚህ performance ም ደህና የምትዩ ቆንጆ performance አለው። Price ኡም ደግሞ ቆንጆ ዝቅ ያለ price ያለው።
እሺ፣ ስንት ነው price ኣቸው?
26 ሺህ ብር እኛውም ማለት ነው። Screen size ደግሞ 14.1 ኢንች ነው። ለመያዝ የሚመች፣ ተጨማሪ ደግሞ keyboard backlight ም አለው። ማታ ለማንበብ ምናምን መብራት ሲጠፋ የሚጠቅምሽ keyboard backlight አለው። አዎ፣ አሻራም support ያደርጋል።
የነሱስ ባትሪ usage ኣቸው ምን ያህል ነው?
ለመያዝም
ባትሪ usage ኣቸው?
ባትሪያቸው እነዚህ ይቆያሉ። 3 ሰዓት minimum በቪዲዮ ይቆያሉ።
ከነዚህ የተሻሉ ናቸው።
የተሻሉ ናቸው።
እሺ፣ ወደዚህኛው ደግሞ ስንመጣ?
እነዚህ ይሄኛው ላፕቶፕ ደግሞ ስምንተኛ generation Core i5 14.1 ኢንች screen size ያለው። የእነዚህ ደግሞ logical processor ኣቸው ከነዛ እጥፍ ይሆናል። ልክ ላፕቶፖች ስምንተኛ generation ላይ ሲደሩ logical processor ኣቸው ከፍ ይላል። Logical processor ማለት task perform የሚያደርግበት task አሁን ስምንት ነገር አንድ ላይ መክፈት ይችላል ማለት ነው የላፕቶፕ። የእነዚህ አሁን አራት ነበር። ማንኛውም ሞዴል ማንኛውም ላፕቶፕ HP ም ይሁን በዴልም በሌኖቮም ስምንተኛ generation ሲደርስ logical processor ኡ ወደ ስምንት ከፍ ይላል። አሁን የእነዚህ performance ኣቸውም በደንብ ከፍ ያለ ነው። ዋጋቸውም መካከለኛ ጥሩ የምንላቸው ይሄንን ስምንተኛ generation ኖች።
Storage ኣቸው ምንድን ነው?
Storage ኣቸውም ከፍ ይላል። RAM ኣቸውም ከፍ ያለ ነው። RAM ኡ 16 GB RAM፣ storage ደግሞ 512 SSD፣ ስምንተኛ generation Core i5 14.1 screen size ያለው፣ keyboard backlight አለው። አሻራም support ያደርጋል። ጥሩ condition ላይ የሚገኙ ብዙ ጊዜ ሲመጡ ባትሪያቸውም ቆንጆ minimum 3 ሰዓት በቪዲዮ ከዛ በላይም ይመጣል። ያው የ minimum ነው የምነግርሽ።
አዎ። የእነዚህ ዋጋቸው ስንት ነው?
የእነዚህ ዋጋቸው 37 ሺህ ብር፣ 16 GB RAM ማለት ነው።
በጣም አሪፍ። እሺ፣ ወደዚህኛው ደግሞ ስናልፍ?
ወደዚህ ሆኖ በዚህ ሞዴል ራሱ ሆኖ processor ኡ ከፍ ያለው Core i7 ማለት ነው። የኛው Core i5 ነው። የኛው ደግሞ Core i7 ነው። አጋጣሚ ሆኖ ደግሞ touch screen ነው። በ normal የሚመጣል የትንሽ ዋጋ ልዩነት ነው ያላቸው። የ Core i7 ስምንተኛ generation 16 GB RAM፣ ተጨማሪ ደግሞ 512 SSD ደግሞ storage አለው ማለት ነው። ከዚህ የሚለየው ይሄ i7 መሆኑ ነው።
i7 ሲሆን የዋጋ ልዩነት አላቸው አይደል?
አላቸው።
በእነዚህ?
ይሄኛው በ touch screen በ normal ኡ ይሄኛው touch screen ነው 42 ሺህ ብር፣ በ normal ኡ ደግሞ 41 ሺህ ብር።
የ1,000 ብር ልዩነት አላቸው ማለት ነው።
የአንድ ሺህ ብር ልዩነት ማለት ነው። Touch ኡና normal ኡ
በጣም አሪፍ። እሺ፣ ወደዚህኛው ስናልፍ?
ወደዚህኛው ደግሞ ትንሽ እነዚህ ደግሞ generation ኑ ከፍ ይላል። Generation ማለት ቅድም አልገለጽኩትም የዓመተ ምህረት ምርቱ ነው። የአንድ ላፕቶፕ አዎ። የኛው ደግሞ የ2021 ምርት ነው ማለት ነው።
11 generation Core i5 16 GB RAM በ512 ይሄም SSD storage አለው። ከዚህ ግን በተጨማሪ ምንድነው graphics card አለው። ይሄ graphics card የሚጠቅማቸው ሰዎች ምንድነው video edit የሚያደርጉ፣ የተለየ task የሚጠቀሙ እና graphics designer ኦች graphics card ያለው ላፕቶፕ ነው የሚወስዱ አዎ፣ የሚወስዱት እንደዛ አይነት ላፕቶፕ ነው።
ይፈልጉ።
ይሄኛው ግራፊክስ ተጨማሪ 2 GB Nvidia graphics አለው። ይሄኛው 68 ሺህ ብር ነው የሚሸጠው።
በጣም አሪፍ። ወደዚህኛው ደግሞ
ወደዚህኛው ደግሞ እቺ ከ HP ምርቶች ቆንጆ ከምንላቸው Envy፣ HP Envy ይባላል። የነዛ EliteBook ናቸው። ይሄኛው Pavilion ነው። Envy የምንለው ደግሞ ከ HP ትንሽ ዋጋቸውም ጨመር የሚል ቆንጆ ጥራታቸው በጣም slim ናቸው።
ያው ጥራታቸው ዋጋቸውም ይጨምራል አይደለ?
አዎ፣ በጣም slim ናቸው። እንደምታዩት 13.3 ኢንች ነው።
ለመያዝም በጣም
አዎ፣ ምቹ ናቸው። ፈጣን ናቸው። ባትሪያቸውም ሻል ያለ ነው። እንዲህ ስታያቸው ውብ ናቸው። ከሌሎቹ ቀለል ያለ የሚያምሩ በተለያየ ኢንች ይመጣል።
በጣም ቀለል ብለው በጣም የሚያምሩ ናቸው።
በእርግጥ እችኛዋ 13 ኢንች ናት። X360 ትዞራለች። Touch screen ናት።
የዚች የ storage መጠኗ ስንት ነው?
ይሄኛው 16 GB RAM በ512 SSD።
ዋጋቸው?
ዋጋቸው የነዚህ አሁን ይሄኛው ስንት መሰለሽ? ወደ 87 ሺህ ብር።
87 ሺህ።
87 ሺህ ብር። አዎ፣ 11 i7።
በጣም አሪፍ።
በስምንተኛ generation ደግሞ Core i7 ሆኖ እንደነዚህ ግን ታጣፊ እና ደግሞ touch screen የሆነ እና በጣም ultra slim ናቸው።
ታጣፊ ናቸው፣ touch ከነዚህ
ከነዚህ አሁን የሚለዩ ምንድነው? እነዚህ በጣም slim ናቸው። ከዛ ደግሞ touch screen ናቸው። X360 ይሰራሉ። እንደ ላፕቶፕም እንደ ታብሌትም ያገለግላሉ ማለት ነው። እንደዚህ ላፕቶፖቹ ከነዚህ አሁን በ slim መሆናቸውና touch screen መሆናቸው ታጣፊ በመሆናቸው ብቻ የ10 ሺህ ብር ልዩነት አላቸው
ከነዚህ ማለት ነው።
እንጂ performance ደረጃ ተመሳሳይ ናቸው።
ተመሳሳይ ናቸው።
Normally ግን የታጣፊ ላፕቶፖች ብዙ ጊዜ by default ሲሰሩ ባትሪያቸው የተሻለ ነው።
ከነዚህ ተመሳሳይ ቢሆንም ባትሪያቸው ግን ሻል ይላል።
ሻል ይላል። አሪፍ ቆንጆ ላፕቶፕ ነው። Slim ነው። ብዙ ሰው ይፈልገዋል። ከቦታ ቦታ ለመንቀሳቀስም ቀለል ያሉ ናቸው።
ቦርሳ ውስጥም ለመያዝ ለስራም ለምንም ይዞ ለመንቀሳቀስ ይመርጡታል።
በጣም ቀለል ያሉ ናቸው።
እሺ፣ ደግሞ በተጨማሪ
ከዛ ሌላ ደግሞ HP አሁን 13ኛ generation የ23 ምርት brand የምንለው ይሄንን 15 ኢንች screen size ኡ ትንሽ ተለቅ ይላል ከነዛ።
ከነዚህ ከፍ ይላል።
ምርት ዓመተ ምህረት ደግሞ በጣም ቅርብ የ2023 ምርት 13ኛ generation Core i5። ከዛ Pavilion፣ ይሄም Pavilion ከ HP ቆንጆ ከምንላቸው ምርቶች አንዱ ነው Pavilion። እነዚህ ደግሞ ይሄም 16 GB RAM 512 SSD storage አለው። እነዚህ አሁን RAM ኣቸው ምንድነው የሚለዩ? 13ኛ ብዙ ጊዜ ሲመጡ RAM ኣቸው RAM ም DDR3 4 5 speed አላቸው የአንዳንዱ ላፕቶፕ ላይ እና 13ኛ ላይ ብዙ ጊዜ DDR4 latest ኡ ፍጥነቱ ይለያያል።
ያው በዛው ልክ እየጨመረ ይሄዳል።
በዛ Speed የ RAM speed ኡም ከፍ ያለ ነው እና performance ኡም በደንብ ከፍ ይላል።
የነዚህ ዋጋቸው?
የነዚህ ዋጋ 79 ሺህ ብር።
በጣም አሪፍ።
ከዛ እችኛዋ ደግሞ HP ናት። 10ኛ generation Core i7 13 ኢንች ናት። ለመያዝ በጣም ምቹ ናት። 10th i7 ናት። 16 GB RAM በ512 SSD ናት። እችኛዋ ደግሞ በ52 ሺህ ብር ይገኛል እኛ ጋር ማለት ነው።
የ storage መጠናቸው?
Storage ኡ 512 SSD፣ RAM ኡ 16 GB፣ Core i7 10ኛ generation እና 13.3 ባትሪውን ቆንጆ የሚባል፣ ስንገዛ ብዙ ጊዜ እቃ ባትሪውን ነው መጀመሪያ check የምናደርገው።
እሺ፣ ባትሪያቸው?
ሰው ብዙ ጊዜ customer ባትሪ በጣም ትልቅ issue ነው ለ customer። በጣም ስለሆነ ብዙ ጊዜ አብዛኛው ላፕቶፖቻችን ባትሪ ግድ serious አድርገን ነው እንትን የምናየው።
የሚጠቀሙበት ጊዜ ስለሆነ በጣም አሪፍ።
ሌላው ደግሞ ያው customer ከወሰደ በኋላ የአንድ ሳምንት ሙከራ ጊዜ ያለው ለባትሪዎቻቸው ማለት ነው።
ከወሰደ በኋላ አንድ ሳምንት
አንድ ሳምንት ሙከራ ጊዜ ትሰጪዋለሽ። አዎ የግድ ነው።
በጣም አሪፍ። እንዳጠቃቀማቸው አይተው ይቀይራሉ ማለት ነው እዚሁ እናንተው ጋር። እሺ፣ በተጨማሪ?
ከዚህ ወጣ ስንል ደግሞ ከ HP በ Lenovo
እሺ፣ ሌላ brand ደግሞ?
አዎ፣ Lenovo ደግሞ ይሄኛው Lenovo ThinkPad ይባላል። Lenovo ጋር X360 የሚዞር ይሄም 2 in 1 የምንለው ላፕቶፕ touch screen እንደ ታብሌትም እንደ ላፕቶፕ የሚያገለግል ማለት ነው። Core i7 ስምንተኛ generation። ከዛ ደግሞ pen ም አላቸው መጻፊያ እንደዚህ ላፕቶፕ ከፍቶ ለመጠቀም ማለት ነው። Pen ም አላቸው።
የእነሱ ዋጋቸው ስንት ነው?
ዋጋው ይሄኛው በ Core i7 16 GB RAM 512 SSD ስምንተኛ generation Core i7 ነው። ይሄኛው 41 ሺህ ብር።
ተማሪዎች
በ Core i5 ላሳይሽ፣ ይሄም ራሱ ተመሳሳይ ሆኖ
በራሱ ሆኖ Core i5 አለው።
Core i5 አለ። ይሄኛው ደግሞ Core i5 ሆኖ እንደዛው 16 GB RAM በ512 SSD ተመሳሳይ ነው። ላፕቶፖቹ Core i7 Core i5 ብቻ ናቸው።
ተመሳሳይ ናቸው። እና Core i5
Core i5 ደግሞ 36 ሺህ ብር። ይሄም እንደዛው X60 ይዞራል። Touch screen ነው። Pen አለው። እዚህ ጋር መጻፊያ የራሱ pen ያለው።
ራሱ ሆኖ የራሱ አይነት ተመሳሳይ ነው። 5 እና 7 መሆናቸው ልዩነታቸው ማለት ነው።
በተለያየ አማራጭ አለ ማለት ነው።
የስንት ሺህ ብር ልዩነት አላቸው ማለት ነው ሁለቱ?
በሁለቱ ስንት ሺህ ብር ማለት ነው? Almost የ5 ሺህ ብር።
የ5 ሺህ ብር ልዩነት። በጣም አሪፍ።
እቺ ለኛ ደግሞ ከ HP ቅንጡ ከምንላቸው በጣም best ከሚባሉ ቆንጆ ምርቶቻቸው ደግሞ Spectre ነው። ትንሽ ዋጋቸው በደንብ ከፍ ይላል። ያምራሉ በጣም diamond cut ናቸው። እዚህ ጋር ቅንጡ ከምንለው ላፕቶፕ የ HP አንዱ Spectre ነው።
ለምንድን ነው አሁን እነዚህ ለምን የሚፈልጉ ሰዎች የበለጠ ይወስዷቸዋል?
ብዙ ጊዜ አሁን latest የሆኑ ላፕቶፖች የሚወዱ performance ኡ ጥሩ የሆነ multitask መስራት የሚችል ላፕቶፕ፣ ባትሪያቸውን በደንብ ይቆያል። Latest የሆኑ ላፕቶፖቻቸው እና በጣም ያምራሉ፣ ለመያዝ ቀላል ናቸው እነዚህ።
እነዚህ ዋጋቸው ስንት ነው?
ዋጋው ይሄ 12ኛ generation Core i5 ነው። ይሄ 95 ሺህ ብር።
በጣም አሪፍ። እሺ፣ እነዚህ ደግሞ ከነዛ ላይ የተባሉ
ይሄኛው ደግሞ performance ኣቸው ከፍ ያለ gaming ላፕቶፖች ናቸው። ለ gamer ኦች፣ ከ gamer ኦች አለፍ ብለው ደግሞ video editor ኦች ይወስዱታል፣ architecture ኦች፣ graphics designer ኦች።
ከነዛ በበለጠ ለሰራተኞች የበለጠ ተፈላጊ ነው አይደለ?
እነዚህ ተጨማሪ graphics card ስላላቸው ብቻ ማለት ነው። ለዛ purpose ነው ብዙ ጊዜ የሚፈለጉት። Performance ኣቸው ከፍ ያለ ነው በጣም multitask መስራት ይችላሉ። አሁን ለምሳሌ ይሄኛው 12ኛ HP Victus ነው። 12ኛ generation Core i7። አሁን logical processor ማለት task multitask perform ማድረግ እንደማለት ነው። 8 ከሆነ 8 task ያደርጋል። አሁን ይሄኛው ግን logical processor ኣቸው 20 ነው። 20 logical processor አለው እና ከ normal laptop gaming ላፕቶፖች እጥፍ እጥፍ ብዙ እጥፍ ይሆናሉ።
የእጥፍ
እና ይሄኛው 12ኛ i7 14 core ኦች 20 logical processor አለው። Core i7 12 generation 16 GB RAM በ512 SSD storage። የ graphics አይነቱ ደግሞ ከአንድ ላፕቶፕ ወደ አንድ ላፕቶፕ ይለያያል። ይሄኛው ደግሞ GTX RTX Nvidia 4 GB 3050 graphics card አለው።
የነዚህ ዋጋቸው ስንት ነው?
የዚህኛው ዋጋ 117 ሺህ ብር።
ተማሪዎች
ይሄኛው እሺ፣
ከዛ በተጨማሪ አይደለ?
ይሄ ደግሞ ሌላ gaming laptop ነው። ይሄኛው ደግሞ HP Omen 13ኛ generation Core i9። ይሄ ደግሞ processor ኡ ደግሞ ይሄ ከፍ ይላል። Logical processor ኡ ደግሞ 32 logical processor አለው። 32 GB RAM አለው DDR5 በጣም super fast የሆነ። ከዛ ደግሞ 1 tera SSD storage አለው። Storage መልኩ graphics type ኡ ደግሞ RTX 4060 8 GB ነው ያለው graphics card ኡ እና ይሄ ደግሞ ከዛኛው በጣም የተሻለ performance ያለው ማለት ነው። እነዚህ ትንሽ ዋጋቸው ጨመር ይላል ከነዛ 190 ሺህ።
ያው እንዳጠቃቀማቸውና እንደሚፈልጉት purpose ይለያያል አይደል?
በጣም አሁን
ስለዚህ ተማሪዎች ለተማሪዎች፣ ሰራተኛውም ደግሞ ለሰራተኞች የሚፈልጉትን አይነት መውሰድ ይችላሉ ማለት ነው።
አዎ፣ እንግዲህ ከመጀመሪያ እንደጠቀስነው ከ12,500 እንግዲህ 190
እያለ 190 ደርሰናል ማለት ነው። እሺ፣ በጣም አሪፍ።
በተጨማሪ አንድ ሰው ላፕቶፕ ከኛ ሲገዛ የአንድ አመት የሶፍትዌር ነፃ አለው፣ የአንድ አመት ዋስትና ማለት ነው። የአንድ ሳምንት ደግሞ የሙከራ ጊዜ እንሰጠዋለን።
ይኖራቸዋል።
አዎ አለን። ቻርጀር፣ ቦርሳ አብሮት ነው ማለት ነው። አንድ ዕቃ ሲገዛ።
በተጨማሪ ደግሞ የተለያዩ accessory ዎች አሉ አይደለ?
Accessory ዎች አለ። የተወሰኑትን ላሳይሽ። Flash ኦች አሉ። አሁን ለምሳሌ እነዚህ 64 GB ናቸው። Metal body ያላቸው ነው እና እነዚህ አሁን በ700 ብር ይገኛሉ flash ኦቹ በተለያዩ አማራጮች። ሌላ ይሄ ደግሞ external hard disk መጠቀም የሚፈልግ ከላፕቶፕ ውጭ የሆነ external ላፕቶፕ ላይ ተሰክቶ external የምንጠቀመው አይነት ማለት ነው። ይሄ 1 tera Transcend የሚባል ቆንጆ brand ከሚባሉት ይሄ Transcend ነው አንዱ external hard disk ማለት ነው።
እሱ ዋጋው ስንት ነው?
ይሄኛው 10,500 ብር። በተጨማሪ ደግሞ mouse ኦቹም አሉ። የተለያዩ አይነት mouse ኦች ከ400 ብር ጀምሮ የተለያዩ አይነት mouse ኦች አሉ። Wire ያለው፣ wireless የሆኑ የተለያዩ mouse ኦቹም አሉ።
እሺ፣ ዋጋቸው ስንት ነው?
ዋጋቸው ይሄኛው ለምሳሌ 400 ብር ነው። ይሄኛው wireless ነው። ይሄኛው ደግሞ 800 ብር። ይሄ ደግሞ gaming mouse ነው። ይሄ 2200።
2200።
እና ለእነዚህ የሚጠቅም ደግሞ ይሄ mouse pad ኦች እነዚህ በ400 ብር
አሉ ማለት ነው። በጣም አሪፍ።
እነዚህ ሌላ ተጨማሪ ደግሞ እነዚህ laptop stand እና የ laptop fan ናቸው። ይሄን በተለይ አሁን ለ gaming ላፕቶፖች recommend የሚደረገው fan ቢኖረው የመጋል በጣም performance ስላላቸው ላፕቶፖቹ ብዙ task ስለሚሰሩ የመጋል ባህሪ ስላላቸው ከነሱ ስር እነዚህ fan ኦቹ laptop fan ብንጠቀም recommend ይደረጋል።
Support እንዳደርገው ማለት ነው።
እንዳይግል በጣም ከስር ይሄ ማቀዝቀዣ ማለት ነው።
ስንት ነው ዋጋቸው እነዚህ?
እነዚህ 2200 ብር። ማቀዝቀዣ። ሌላ ደግሞ ይሄ fan ባይሆንም እነዚህ አየር ማስገቢያ በሁለት አይነት በፕላስቲክ እና በብረት ያሉ አማራጮች። ይሄኛው ደግሞ laptop stand ነው፣ አየር እንዲገባ ለላፕቶፕ እንደዚህ እንደፈለግን adjust ማድረግ እንችላለን። ማሳጠር ማስረዘም አለ የራሱ። እነዚህ ደግሞ laptop stand ናቸው። ይሄኛው በፕላስቲክ ነው፣ ይሄ በብረት ነው ሁለቱም ላፕቶፕ መሸከም የሚችሉ ናቸው።
ይሄ ፕላስቲክ ነው፣ ይሄ ማለት ነው። ተመሳሳይ ናቸው።
ተመሳሳይ ናቸው።
የእነዚህ ዋጋቸውስ?
የእነዚህ የኛው 1200 ብር ነው። ይሄኛው ደግሞ 900 ብር ነው።
የ300 ብር ልዩነት አላቸው ማለት ነው። በጣም አሪፍ።
ለሁሉም ላፕቶፕ እንዲህ ብንገዛ recommend ይደረጋል። ንፋስ ማስገቢያ ማለት ነው። ስንጠቀም አልጋ ላይ ምናምን ማስቀመጥ ስለማይመከር እንዲህ ንፋስ ቢያገኙ ጥሩ ነው ላፕቶፖች።
እንዳይግል በጣም አሪፍ።
እንዲሁም ደግሞ የተለያዩ ቻርጀሮች፣ የላፕቶፕ ቻርጀሮች በተለያዩ brand በተለያዩ type ኦች አሉን። Blue Pin አሁን ለምሳሌ የ HP Blue Pin ነው፣ 1500 ብር ነው የሚሸጡት እነዚህ ማለት ነው። Center Pin ም አለን በተለያየ 1500። ከዛ ለየት የሚለው ግን Type C charger ኦች፣ Type C charger የሚወስዱ ላፕቶፖች አሉ። እነዚህ ደግሞ በ2500 ብር እኛ ጋር ይገኛሉ። እና የሁሉም አይነት ቻርጀር በተቻለ መጠን እንይዛለን። እንዲሁም ሌላ ደግሞ AirPod እና ይሄ headset ም አለ። ይሄኛው 1500 ብር ይሸጣል። ይሄኛው ደግሞ 1200 ብር ይሸጣሉ።
እሺ፣ እንግዲህ ደግሞ ለተመልካቾቻችን በምን እንደሚያገኟችሁ፣ የት እንደምትገኙ እንዲሁም ደግሞ የ social media አማራጭ የምትጠቀሙ ከሆነ ተመልካቾቻችን እንዴት እንደሚያገኟቸው ለእነሱ
እሺ፣ መጀመሪያ አድራሻችን የሚገኘው መገናኛ ሲቲ ሞል ከደራርቱ ከፍ ብሎ የሚገኝ ህንፃ ነው። አንደኛው ፎቅ ላይ ሜሪ ኮምፒውተር ይላል። ከዚህ የ social media አማራጮች ደግሞ በሰፊው ቴሌግራም ላይ እያንዳንዱ ላፕቶፓችን spec ኣቸው፣ ዋጋቸው ሙሉ ይቀመጣል። እያንዳንዱ ላፕቶፕ አዲስ እቃም ሲገባ ምን ሲልም በቴሌግራም more በደንብ ሁሉም አይነት እቃ አይቶ መጥተው መግዛት ይችላሉ። በተጨማሪ ደግሞ ቲክቶክ account ም አለን። በዛም እኛም ማግኘት ይችላሉ። እንዲሁም በስልክ ቁጥራችን 0920 72 66 66፣ በተጨማሪ ደግሞ 0940 71 16 92 እኛን ማግኘት ትችላላችሁ። ሌላ ደግሞ ቶፕ ገበያ ብለው ለሚመጡ ደንበኞቻችን ደግሞ ልዩ ቅናሽ እናደርጋለን።
አመሰግናለን በጣም።
እሺ፣ እኔም በጣም አመሰግናለሁ ስለመጣችሁ።
እሺ፣ እኛም እናመሰግናለን።
እሺ።
እንግዲህ ተመልካቾቻችን ዛሬ በሜሪ ኮምፒውተርስ ተገኝተን የነበረን ቆይታ ይሄን ይመስል ነበረ። እንዳጠቃቀማችሁ ተማሪዎች ለትምህርታችሁ እንዲሁም ደግሞ ሰራተኞች ለስራችሁ ከዝቅተኛ እስከ ከፍተኛ ያላቸውን ዋጋዎች ዳሰን ለማየት ሞክረናል። በተጨማሪም ደግሞ እናንተ መታችሁ እንድትጎበኟቸው ለእናንተ እናሳስባለን። እንዲሁም ደግሞ የቴሌግራም እና የቲክቶክ account ስላላቸው አዲስ ነገር ሲመጣ ከነሱ ማወቅ ትችላላችሁ። እንዲሁም ይሄንን channel share፣ like፣ subscribe ማድረጋችሁ እንዳይዘነጋ፣ አዳዲስ ነገሮችንም ታገኙበታላችሁ። ዛሬ የነበረን ቆይታ ይሄን ይመስል ነበረ። እናመሰግናለን።